የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎቱን መቀየር ያቃታል? እያንዳንዱ አመራር መመለስ አለበት። ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለህዝብ ክብር አጥተን ነው እንዳንል ህዝቡ ተጠቃሚ እንዲሆን ቅድም ያነሳኋቸውን ስራዎች ሁሉ አመራሩ ደክሞ ዋጋ ከፍሎ ነው የሰራው። ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው? የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ ምን እንደሚያደርጉ ለምንድነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ሁለተኛ የህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም አንዳንድ በጣም በጠባቡ